ከየት ወዴት ኬኒ ከየት ወዴት ነው የሄደው? ማን ነው?
ሰዎች እኔን ሲያዩ ንቅሳቴ ነው ያለው። እግዚአብሔር እኔን ሲያይ ግን ንጹህ ማንነቴን ነው የሚያየው። አንተ ልጅ አመረርከው እንዴ አለ። ምኑ ነው የማመረው ሲል ይሄ ጌታ ጌታ ምናምን የምትሰብከውን ነገር አለ። ለምንድን ነው የምታሽቀብጠው ለእግዚአብሔር አለ።
ከ10 ዓመት በላይ የማስተማር ልምድ ያለውና ለበርካታ የአገልግሎት ፍሬያማነት ምክንያት የሆነው ሊድስታር ቴዎሎጂካል ኮሌጅ
ስነ መለኮት ትምህርት ተምሬያለሁ። የተማርኩትም በሊድስታር ስነ መለኮት ትምህርት ቤት ነው።
አገልጋይ እየተማረ ነው የሚያስተምረው።
እግዚአብሔርን effectively ያገለግሉ ሰዎች መጽሐፍ ቅዱስን በአግባቡ የተማሩ ሰዎች ናቸው።
ለአዲሱ ዓመት የምስራች ይላል። ኮሌጃችን በአዲስ መልክ በመደራጀትና ራዕዩን በማስፋት ቀድሞ ይሰጥ ከነበረው ከ BTh እና ማስትሬት ዲግሪ በተጨማሪ በሰርተፊኬት፣ በዲፕሎማና በዶክትሬት ዲግሪ ለማስተማር ቅድመ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለነገ ፍሬያማነት ዛሬ መዘጋጀት ጥበብ ነው። ይምጡና ይመዝገቡ። ጊዜው አሁን ነው።
ስነ መለኮት መማር እጅግ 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 በጣም አስፈላጊ ነው ብዬ አምናለሁ።
እኔ እግዚአብሔር ረድቶኝ ተምሬያለሁ፣ እናንተም ተማሩ።
አድራሻ ደንበል ጀርባ አድማስ ኮሌጅ አጠገብ። ለበለጠ መረጃ screen ኑ ላይ በምታዩት ስልክ ይደውሉ።
ሊድ ስታር ኮሌጅ።
ሊድ ስታር ቴዎሎጂካል ኮሌጅ ይምጡና ይማሩ። ሊድ ስታር ቴዎሎጂካል ኮሌጅ።
ጤና ይስጥልን የተወዳችሁ ተመልካቾቻችን፣ ይህ በኢቫንጀሊካል ቲቪ የተላለፈ የሚቀርብላችሁ ፕሮግራማችን ነው። ዛሬ ወደ እናንተ እንግዳ ይዘን መጥተናል። እንግዳችንም ከነዓን ዮሐንስ ወይም ኬኒ ይባላል። አብራችሁን ሁኑ።
እንኳን በደህና መጣ።
እንኳን ደህና ቆየኝ።
ሰላም ላንተ ይሁን።
ሰላም ላንተ የሚሆን።
በጣም ደስ ብሎኛል ዛሬ እዚህ ፕሮግራማችን ላይ ለመስራት፣ ከኛ ጋር አንዳንድ ጥያቄዎችን ለመመለስ፣ ራስህንም ለሰዎች ለሚያዩ ሰዎች ራስህን ለማስተዋወቅ መጥተሃል። ደግሞ ትታወቃለህ፣ ግን ዛሬ አንዳንድ ያልተነሱ ነገሮችን እናነሳለን።
Okay።
ከነዓን ዮሐንስ ወይም ኬኒ የት ቤተክርስቲያን ነው የሚያመልከው?
አሁን የያዙኝ ቤተክርስቲያኖች አሉ። ማለት ወንጌል የሚሰራ ትልቅ ቤተክርስቲያን ነው። በዛ ምክንያትም ነው ወንጌል በጣም ስለምወድ ያን ቤተክርስቲያን እዛ ነው ቤተክርስቲያን ነው ተምሬ የተጠመቅኩት እና ዶርቃ ዓለም አቀፍ international ህብረት ነው። በጣም ደስ የሚል ህብረት ነው እና ወንጌል ይሰራሉ። በጣም ወደ ተለያየ ሀገራት ክፍሎች፣ የኢትዮጵያ ሀገራት ክፍሎች እየሄዱ ወንጌል ይሰራሉ እና እንዳልኩ ወንጌል በጣም ስለምወድ እዛ ነው የተማርኩት የተጠመቅኩት። አስተማሪም አለኝ፣ ፓስተር ኃይሉ ይባላል እና ያ እዛ ነው church፣ ዶርቃ ይባላል።
የመጀመሪያውን ወንጌል ጌታ እንድትቀበል ያደረገህ ነገር፣ ማለት ወደዛች ቤተክርስቲያን እንድትሄድ ያደረገህ ነገር ከየት ወዴት፣ ኬኒ ከየት ወዴት ነው የሄደው? ማን ነው?
መጀመሪያ ከወንጌል ሰራ ነበር በራሴ በግሌ፣ just እንዳልኩ እኔ ያመለጥኩበት መንገድ ስለሆነ ሁሉ ጊዜ አንዳንዴ ብቻዬንም እየወጣሁ ወንጌል ሰራለሁ ብቻዬን። እና ድንገት ስልኬን አግኝተውት ነው የደወሉልኝ እና የሆነ ወንጌል ስርጭት ነበራቸው ወደ መገናኛና እዛ መገናኛ ብትገኝ ከኛ ጋር ደስ ይለናል ምናምን ና ምናምን አሉኝ። እንግዲህ የወንጌል ጥሪ ደግሞ በጣም የምወደው ጥሪ ነው። በህብረት ሲሆን ደግሞ የሆነ ደስ አለኝ። ለመጀመሪያ ጊዜ ከነሱ ጋር ነው በህብረት ወንጌል የሰራሁት እና የዛኔ ነው ህብረቱን የተቀላቀልኩት። ከዛ በኋላ በቃ ወደድኳቸው። በጣም የሚገርሙ የሚገራርሙ ዘማሪዎች አሉ። ከተለያየ church የወጡ ሰዎች አሉ። እዛ የሚሄዱ ማለት church አባል ሌላ ቦታ ሆነውም ግን ለወንጌል የሚሰሩ፣ አንድ ላይ የሚሰሩ እዛ ይሰራሉና ወንጌል ስለሚሰራ ማለት ነውና አሁን የሚያስተምሩኝ እንዳልኩ ፓስተር ኃይሉ ይባላል።
ከዛ በፊት እንዴት ነበር ጌታን ያገኘው?
ጌታን ያገኘሁት እንግዲህ በወንጌል ነው። በወንጌል ስለ ይሆናል አይደለ፣ መንገድ ላይ ወንጌል ሰዎች ሲሰሩ እሰማ ነበር፣ ግን ይህን ያህል focus አልሰጣቸውም ነበር። ይበልጥ እንደውም ማለት ignore ነበር፣ ማለት የነበርኩበት life ትክክል ስለሚመስለኝ የእነሱ life ደግሞ የሆነ አንዳንዴ የሆነ ሌላ ነገር ስለሚመስለኝ ስለነበር እንደውም ignore ወይ እስከ መሳደብ ድረስ ሁላ የደረስኩበት ጊዜ አለ። ሰዎች መጥተው እንዲህ እንዲህ ብሎ እንደ መምከር ምናምን እንደሆነ ነገር ብለው ሲነግሩኝ እስከዛም የደረስኩበት ጊዜ አለና ግን እነዛ ሰዎች እየሰደብኳቸው እንኳን መጥፎ ፊት እያሳያቸው እንኳን የነገሩኝ ቃል ነው እንግዲህ ልቤ ላይ ተጥላ ያቺ ቃል አፍርታ መልካም ዘር ሆና በቅላ እኔንም ወደዛ መልካም ነገር የቀየረችኝ፣ ሰማያዊውን ነገር እንዳያደረገችኝ እንግዲህ እነዛ ሰዎች ናቸው፣ ወንጌል የሚሰሩ ሰዎች። በዛም ምክንያት ነው ለወንጌል ያለኝ ፍቅር በጣም ከፍተኛ የሆነው። ሰዎች ወንጌል ስሰራ መጥፎ ፊት ቢያሳዩኝም፣ ቢሳደቡም፣ እስከ መጣላት ድረስ ቢደርሱም ነገ ዛሬ ልባቸው ላይ ጣልኳት ያቺ መልካም ፍሬ አንድ ቀን ፈርታ እነዛ የሰደቡ ሰዎች ደግሞ ለዛች ቃል ደግሞ ለዛች ወንጌል ደግሞ የሚሰደቡበት ቀን ይመጣል ብዬ አምናለሁና እኔን የቀየረኝ እንግዲህ ወደ እግዚአብሔር ቤት ያመጣኝ
የመንገድ ላይ
ወንጌል
ስርጭት ማለት ነው። እስኪ ማለት ምን ትመክራለህ? አሁን ወንጌል ላይ በብዛት በየከተማው በየአደባባዮቹ በየአንዳንድ ታክሲ እንትኖች ላይ ምናምን ሰዎች ወንጌል ይሰራሉ ታያለህ እና አንተም ያው አንዱ የዛ አካል ሆነሃል። ምን ትመክራለህ? እንዴት ወንጌል ቢሰራ ትላለህ? ሰዎች ጋር more ለመድረስ፣ ሰዎችን ለመንካት እንዴት አድርገው ሰዎች ቢሰሩ ብለህ ትመክራለህ?
Okay፣ ያው ስለ ወንጌል ስናወራ እንዳልኩ የእግዚአብሔር ትልቁ ሀሳብ የሚሳካበት ነገር ነው አይደለ? ሰዎችን ወደ መልካሙ ቤት ከጨለማ ወደ ብርሃን ይመጡ ዘንድ የሚነገር መልካም ዜና ነው። እና እኔ ምን መሰለህ፣ ነግሬ ከሆነ እንጃ፣ ታክሲ ውስጥ ስገባ፣ ባቡር ስገባ ሰዎች ሳይ የሆነ አለ አይደለ፣ የሆነ እንደ በቃ ትልቅ የሆነ እንትን ውስጥ የሆነ ይሰማኛል። እኔ ያገኘሁት መልካም ነገር፣ እኔ ያለሁበት ትልቅ ብርሃን፣ የሆነ የሚገርም ነገር ውስጥ ሰዎች ያንን ብርሃን እንዲያዩ ትፈልጋለሁ። እና እንዳልኩ ወንጌል እናገራለሁ እኔ እና የምናገርበት ነገር ደግሞ አለ። አንዳንዴ ጮክ ብዬ አወራለሁ ለሰዎች እንዲደርስ፣ አንዳንዴ ደግሞ በጥበብ አወራለሁ። ልክ ለምሳሌ ጓደኞቼ ካሉ አጠገቤ፣ አንዳንድ ሰዎች እንግዲህ ጮክ ብለህ ስታወራ የሆነ የሚቃረኑበት ነገር አለ። እንግዲህ ወንጌል ላይ ታውቀዋለህ። በጣም ብዙ እንግዲህ የጨለማው ስልጣን ሴጣንም already ይቃረናል። ወንጌል ሲሰራ ይደብረዋልና ስትናገር አንዳንዴ ዝም በል የሚል አለ፣ የሚሰድብህ አለ። እኔ አንዳንዴ አጠገቤ ሰዎች ጓደኞቼ ካሉ ለእነሱ ወንጌል እየነገርኳቸው just አውቀን የሆነ ርዕስ እናነሳና አብረን እናወራለን። Already አብረህ ስታወራ ማንም አያወራህም። ግን የምናወራው እኔ ማወራው እዛ ጋር ላሉ ሰዎች ነው። ድምፄን ከፍ አድርጌ ቀስ ብዬ ለጓደኛዬ እንደምነግረው እያስመሰልኩ በጥበብ እናገራለሁ። አንዳንዴ ደግሞ የኔ ነው የምነግርህ። አንዳንዴ ደግሞ just ዝም ብዬ ስልኬን አንስቼ የሆነ ሰው እያወራው እያስመሰልኩ just ወንጌልን እናገራለሁ ለብዙ ሰዎች። ሰዎች አንዳንዴ ዝም ብሎ ይሰማሉ። የሚያወሩትን ነገር ሁሉ አቁመው ይሰማሉ። እንደዚህ ነገሮች በጥበብ ቢነገሩ የሆነ በሰዎች ልብ ላይም ተደራሽ ይሆናል እና ሰዎች እንዲናገሩ የምፈልገው በጥበብ ወንጌልን ቢናገሩ መልካም ነው። እንግዲህ የእግዚአብሔርን መንግስት ስትናገር የጨለማው መንግስት ዝም አይልም፣ ሊያስቆም ይፈልጋል። አንዳንዴ ሰዎች ስድብ ሲመጣ ደግሞ በእልህ የምትናገረው ነገር መልካም አይሆንም። አንዳንዴ መጥፎ ነገሮችም ሊያናግሩ ይችላሉ። መጥፎ ነው እና በጥበብ ወንጌልን ቢመሰክሩ ቢናገሩ፣ አንዳንዴ ደግሞ one to one፣ አንዳንዴ already ሰዎች አጠገባቸው ቢኖሩ፣ አንድ ሰው እኮ ነው ግዴታ እዛ አካባቢ ያለውን ብቻ ሁሉንም ለማድረስ መቻልም ከባድ ሊሆን ይችላልና በጥበብ አጠገብ ያለውን ሰው እንደ normal ጓደኛ በሆነ ጥያቄ አንስቶ ወንጌልን ቀስ እያሉ መናገር መልካም ነገር ነው እና እንደዛ ማደረስ ይቻላል። አንድ ሰው ትልቅ ዋጋ አለው። የአንድ ሰው ሕይወት በሰማይ እንግዲህ በጣም ትልቅ ዋጋ አለው አለ።
ታላቅ ደስታ ነው።
ታላቅ ደስታ ይሆናል በሰማይ።
በጣም አሪፍ። ስለዚህ ሰዎች ወንጌል መስራት ግዴታቸው ነው።
ግዴታቸው ነው።
ግን በምሪትና በጥበብ ይሁን ነው።
በምሪትና በጥበብ ቢሆን እንደው መልካም ነው። በጣም
እውነት ነው። ትክክል። እንግዲህ እስኪ አሁን ወደ ጌታ ከመጣ በኋላ ምን ተቸገርኩ ትላለህ? ከዛች ሰዓት ጌታ ልብን ከነካው ሰዓት ጀምሮ፣ የሆነ እውነት ከበራልህ ጀምሮ ምን ተቸገርክ?
በጣም አሪፍ ጥያቄ። ምን መሰለህ፣
ማለት ብዙዎች በዚህ ውስጥ የሚያልፉ ሰዎች ስላሉ።
የሚያልፉ ሰዎች ስላሉ እውነት ነው። ምንድነው፣ ስጋ አለ፣ የስጋ ምኞቶች አሉ። የሆኑ የዓለም የሆነ የምትጠራ የምታሳይ ብዙ አይነት ስጦታዎች አሉ። በዚህ ጋር ደግሞ ከእግዚአብሔር የተወለደ ደግሞ ታላቅ ማንነት አለ። ኃጢአትን የማይፈልግ፣ ኃጢአትን ማድረግን የማይወድ ይሆናል። በፍጹም ተቃራኒ የሆነ ነገር አለና እንግዲህ ለአንዱ መገዛት አለብህ። Already ወደ እግዚአብሔር መንግስት ስትመጣ ነገሮችን ጥለህ ነው መሆን ያለበት። ሊያስቸግሩኝ ይችላሉ የምትላቸው ነገሮችን ጥለህ ነው እንግዲህ ወደዚህ መንግስት መምጣት ያለብህ። ምንም ነገር ሊያስቸግር ይችላል። እንግዲህ አንድ ክርስቲያን ማለት ቀላል ህይወት አይደለም። ክርስትና ህይወት ማለት በጣም ቀላል አይደለም። በጣም ከባድ ህይወት ነው።
አሁን እንደሚወራው አይደለም፣
እንደሚወራው አይደለም። በጣም ከባድ ነው።
ከጌታ ጋር ስራ ላይ ስትሆን መሰናክል አለ።
በጣም ከባድ ነው። በጣም ጓደኞች ልታጣ ትችላለህ። አንዳንድ ጓደኞች ደግሞ በጣም ከባድ ነው። ምን ብዬ ልንገርህ፣ ወደ ድሮ ህይወትም የሆነ ትጓዛለህ። በጣም ከባድ ነው። እና ዋናው ነገር ግን ምን መሰለህ፣ የእግዚአብሔርን ትልቅነት ሁሌም በልብ ላይ የምታይ ከሆነ እነዛ ሊያጓጉ የሚችሉ ነገሮች ትንሽነታቸው ይታይሃል። ሁል ጊዜ መጽሐፍ ቅዱስ የምታነብ ከሆነ፣ የምትጸልይ ከሆነ፣ ወደ እግዚአብሔር እየቀረብክ በሄድክ ቁጥር የእግዚአብሔርን ትልቅነት በልብ ላይ ስለምትሾም ስለምታይ እነዛ ትልቅ ናቸው የምትላቸው የሚያጓጉህ ልብህን ሊወስድ የሚሹ ነገሮች ሁሉ ትንሽ ይሆናሉ። እውነት ነው፣ ከባድ ነው። የሆነ ነገር እንድታደርግ የሚያስጨንቅ ነገር ይኖራል። ዓለማዊ ነገሮች በጣም ብዙ ብዙ ነገሮች ሊኖሩ ይችላሉ። እና እንዳልኩ ሁልጊዜም ወደ እግዚአብሔር ከቀረብክ እንግዲህ ለሁለት ጌቶች መገዛት አይቻልም አይደለም። አንዱን ወደህ አንዱን ትጠላለህ ወይ አንዱን ጠልተህ ግዴታ ነውና እግዚአብሔር ጋር ደግሞ እንዲይዘህ መቅረብ አትችልም። ሁሉን ጥለህ ልታጣ ትችላለህ፣ ላይኖር ይችላል። ያው ክርስቲያን ደግሞ ተስፋው ላይኛው ቤቱን አይደለም። እዚህ ያለውን ህይወት ሰማንያዋን ቀጭቶ እንግዲህ ወጣትነቱን ወጣቱን ከሆነ አንድ ሰው ወጣትነቱን ቀጭቶ ገቶ የሆነ የጊዜያዊ ስሜቱን ቀጭቶ ጊዜያዊ ነገሩን ለስጋው ለምኞቱ ለሁሉም የሚሆን ነገሩን ቀጭቶ already ሰማያዊ ነገር ቢያስብ መልካም ይሆናል ብዬ ነው የማስበው። እና አስቸግሮኝ ነበር፣ በብዙ ችግር ውስጥ አልፌያለሁ። ግን እንዳልኩ እግዚአብሔር ትልቅ ነው ልቤ ላይ እና ነገሮች ትንሽ ናቸው። ትልቅ ሆኖ ሊመጡ ሊታዩኝ የሚችሉ ነገሮች ሲመጡ ብዙ ጊዜ እግዚአብሔር ነው ማሳያቸው። እንደውም የሆነ ሰውዬ ምን አለ፣ እኔ ስቸገር አለ በጣም ጭንቀት ውስጥ ሆናለ ችግር ሲመጣብኝ አለ እግዚአብሔር ጋር አይደለም ሄጄ ማለቅሰው አለ፣ ለችግሮቼ የእግዚአብሔርን ማንነት አሳየዋለሁ። የዛኔ ምን ያክል ትንሽ እንደሆኑ ይታዩኛል፣ ምን ያክል ትንሽ እንደሆኑ የእግዚአብሔር ትልቅነት እንግዲህ ልባችን ላይ ካለ ምንም ነገር ማለፍ እንችላለን በክርስትና ሕይወታችንና መልካም ነው እንግዲህ።
ከእግዚአብሔር የሚበልጥ ችግር የለም ነው።
የለም።
ስለዚህ በጌታ ጸጋ እስካሁን አለህ ማለት ነው።
መኖር አለሁ እስከ ዛሬ
ጌታ ይመስገን። እንኳን ጌታ ረዳ።
አሜን።
እንግዲህ አንተን ስናይ ኬኒ እንዲህ ስናየው አለማየት የማንችለው ነገር አለ። ያንተ ደግሞ ለየት የሚያደርገው tattoo ዎች ወይም ንቅሳት እስከ ፊትህ ድረስ ይሄዳል፣ እስከ ላይ ድረስ።
እስከዚህ ድረስ
እና እስኪ ይህንን ንቅሳት ምን ትለዋለህ? ማለት ወደ ጌታ ከመጣ በኋላ ተጸጸትክበት? ምንድን ነው አሁን ለአንተ የሚሰማ? አንተ ላይ አሁን ድንገት ልታየው ትችላለህ። ሰዎች ደግሞ አያሳልፉም። መንገድ ላይ ስትሄድ የማያይ ሰው የለም። Normal ብቻ ስላልሆነ አንዳንድ ሰዎች ይነቀሳሉ፣ እጃቸው ላይ የሆነ ነገር ምናምን የሆነ ነገር። ያንተ ግን እስከ ፊት ድረስ ሄዷል እና ሰው ደግሞ ፊቱ ይታያል መጀመሪያ እና ከፊት ፊትህን ሳይሆን ንቅሳት አለ ፊት ላይ እና እነዚህ ንቅሳቶችን አሁን ስታያቸው ምንድን ነው ይጸጽተዋል? ምንድን ነው የምትለው? እስኪ።
እኔ ማለት አስብ ነበር ማለት በቃ ማለት መጀመሪያ ስመጣ ወደ ክርስትናም እንግዲህ የበደሎቼ ብዛት ነበር። እንግዲህ ከነ በደሌ ነው ወደ እግዚአብሔር ቤት የመጣሁት ከነ ኃጢአቴ ከነ ቆሻሻዬ። እና እግዚአብሔር ደግሞ ይቅር ሲል እግዚአብሔር ጋር ስመጣ እያንዳንዱን ቆሻሻዬን ነው ያጠበልኝ። ሰው ያየውን የሚታየውን የማይታየውን ኃጢአቴን ሁሉ እስከ ሰው ተደብቄ የሰራሁትን በሱ ፊት ደግሞ የምሬ ነው በድፍረት ሁላ የሰራሁትን ስንቱን ቆሻሻዬን ነው እግዚአብሔር ያጠበልኝና ጸጸቴን እያንዳንዱን ነገር እግዚአብሔር ነቅሎ ጥሎታል። Already የተዘጋ መዝገብ አለ። Already አሁን already በክርስቶስ ስሆን አዲስ ማንነት አለኝ፣ አዲስ ፍጥረት ነኝ። አሮጌው ሁሉም አልፏል አይደለ? እና እውነት ነው። አሁን ሰዎች እኔን ሲያዩ ንቅሳቴን ያያሉ። እግዚአብሔር እኔን ሲያይ ግን ንጹህ ማንነቴን ነው የሚያየው። እግዚአብሔር እኔን ሲያይ ክርስቶስን ነው የሚያየው እኔ ላይ። እና እውነት ነው። ሰዎች ደግሞ የላይ ማንነት ነው ያሉ። እና እውነት ነው እንዳልኩ ጸጸቱ ምናምን ካልከኝ እንደውም ከዛ በኋላ ምን እንደማስብ እንደነበር ታውቃለህ? እግዚአብሔር እንግዲህ በዓለም ላይ ብዙ የጠፉ አይነት በጎች አሉ አይደለ? በጣም ብዙ የጠፉ በጎች አሉና ምናልባት እግዚአብሔር እንግዲህ ሁሌም ጊዜ አለው፣ ሁሌም ቀን አለው። እግዚአብሔር አይደለ? ሁሉ ሰው አለው አይደለ? ሁሉ ምንም ነገር ቢሆን ሰው አለው አይደለ? እኔ ይመስለኛል። እኔ እንደውም ማለት እኔ አሁን ፊልም አደረገው ነገር ነው የምነግርህ። 100 በጎች ቢኖሩ፣ የጠፉ በጎች ቢኖሩ፣ ምናልባት አንድ በግ ሲቆሽሽ እግዚአብሔር ዝም ሊል ይችላል። በኃጢአት ስትጨማለቅ ዝም ሊል ይችላል። ከዛ የሆነ ሰዓት ላይ ካለበት ቆሻሻ ራሱ ነው እንግዲህ፣ አንተ አይደለም ወደ እግዚአብሔር፣ ራሱ መጥቶ ከቆሻሻ ውስጥ አውጥቶኝ ወደዛ ቆሻሻ እየተጓዙ ያሉ ወጣቶች፣ ሌሎች በጎች አሉ። ወደሚታረደው ቦታ እየሄዱ ያሉ፣ ትክክለኛውን እረኛ ሳይሆን የሆነ ሊያርድ፣ ሊያጠፋ፣ ሊገድል ወደሚመጣው እረኛ እየተጓዙ ወደ ሌባው እየሄዱ ያሉ፣ እየተነዱ ያሉ አሉና እውነት ነውና ምናልባት እኔን እዛ ፊት ለፊት አስቀምጦኝ ማስተማሪያ ያደረገኝ ይመስለኛል።
ሌላ ስለምንም አይመጣም ይላል።
እና መልካም ነው ብዬ ነው የማስበው። አሁን ሳስበው መልካም ነው። እንደውም አላቅም፣ የምሬን ነው የምነግርህ። ብዙ የሚመኙ አሉ፣ ይሄን ራሱ የሚመኙ አሉ። በጣም ብዙ ወጣቶች አሉ። ብዙ የኃጢአትን መንገድ የሚመኙ አሉ። መቃም፣ ማጨስ፣ መጠጣት እንደ አዲስ ነገር ሆኖ የሚታያቸውና ምን ብዬ ልነግርህ ነው፣ እግዚአብሔር ማስተማሪያ አድርጎኛል ለሰዎች፣ እንደውም ለወጣቶች እኔን ፊት ለፊት አድርጎኝ በጣም ሰዎች እኔን ሲያዩ ቅድም እንዳለው በጣም ኃጢአተኛ በደለኛ አድርጎ ነው የሚያዩኝ አንዳንድ ሰዎች። እና የኔ life ደግሞ ስነግራቸው፣ የወጣሁበትም ስነግራቸው፣ ያንን ጨለማ ብርሃን የሚመስለውን ጨለማ፣ ያንን የሆነ መልካም መንገድ የሚመስለውን ቦታ ግን ጨለማ የሆነውን ቦታ፣ ሰይጣን ደግሞ እንግዲህ መልካም ስጦታ ነው ብሎ የሚሰጥህን የኃጢአትን ስራዎች ሁሉ እኔ በግልጥ እነግራቸዋለሁ ከእኔ ኋላ ላይ የሚመጡ ወጣቶች በወንጌል በብዙ አይነት መንገዶች። እና እንደውም እግዚአብሔር ማስተማሪያ አድርጎኛል እኔን። እና እኔ ለመልካም ነው ማየው። እንደውም አሁን አሁን በቃ መልካም ነው፣ ሰዎችን ማስተማሪያ ይሆናል። እንግዲህ እግዚአብሔር ይቅር ብሎኛል፣ ከነ ሙሉ ከነ ኃጢአቴ ማንነት ተቀብሎኛልና።
እግዚአብሔር ሰው ፊትን ያያል ነው የሚለው መጽሐፉ።
ያ እንደው እግዚአብሔር ደግሞ
እግዚአብሔር ግን ልብና ኩላሊትን ይመረምራል ይላል። እውነት ነው። እግዚአብሔርማ መሐሪ አምላክ ነው። በእርግጥ ይሄ አንዴ የታተመ ነገር ስለሆነ እንትን አያደርግም። ጌታ ግን ያው ልብ ላይ ደግሞ ሌላ አትሞብሃል።
እውነት ነው።
እሱ ነው ዋናው ነገር።
ላይ የተነቀሰ ልብ ላይ ደግሞ ቃሉ ተነቅሷል።
ልብ ላይ የታተመው ይበልጣል። እሱን አሁን ሰው አያየውም። ያ ጌታ ሲያይ አሁን ወደ ልብህ ነው የሚያየው።
ወደ ልቤ ነው እውነት ነው።
እና ግን ይሄ ነገር አሁን አንተን ለማስተማር ያደረገ ይሄ ንቅሳት ወይም tattoo፣ ለሌሎች ግን አሁን ይሄ ነገር ጥሩ ነው ብለህ ትመክራለህ?
No፣ በፍጹም በፍጹም። Already የእግዚአብሔር ቃልም ይናገራል። በአዲስ ኪዳን ባይኖርም በብሉይ ኪዳን ላይ አትነቀሱ ይላል። ስለሞተ ብላችሁ ሰውነታችሁን ጸጉራችሁ አትነቀሱ ምናምን ይላልና እኔ አልመክርም። ማንም ሰው የትኛውም ወጣት ባይነቀስ ባይ ነኝ። እኔ በእኔ በኩል ማለት ነው። ያው ምክንያቱም ያው ከእግዚአብሔር ነው ልል አልችልም። ንቅሳቱ ገባ ማለት በደል ነው፣ ኃጢአት ነው ብዬ ነው የማምነው። በጣም ቆንጆና ውብ ሆነን ተፈጥረናል አይደል? እኔ እንደውም ስነቀስ የነበረው የዛኔ የሆነ depression ውስጥ ስገባ፣ ስናደድ፣ ከሰው ጋር ስጣላ፣ የሆነ ነገር ሳረግ ነው። በቃ አንዳንዴ እየሄድኩ እሰራለሁ፣ አንዳንዴም በቃ እንደ ሱስም ነው ገባ። እንደ ሱስም ስለሆነ ደግሞ በቃ ዝም ብዬ እነቀሳለሁ፣ እሰራለሁ ሰውነቴ ላይ። ማንም ባይነቀስ መልካም ነው ብዬ ነው የማምነው። ምናልባት
መጽሐፍ ቅዱስ ላይ የበኣል ነቢያቶች በኣል አልሰማ ሲላቸው ራሳቸውን እየቧጨሩ እና እንትን እያደረጉ ያደረጉ ነበርና ምንም መንፈሳዊ ጥቅም የለውም። እንደውም ከእግዚአብሔር ነገር ያጎላል። ሰዎች ለእኛ የሚሰጡትን አመለካከት ይቀንሳል። እና አሁን ብዙ የሚሸማቀቁ ሰዎች አሉ። በዚህ ምክንያት አንተን እግዚአብሔር ረዳህ፣ ተጠቀመበት ለወንጌል፣ አንተም ተጠቀምክበት። በጣም አሪፍ ነው። ግን ሰዎች ግን ይህን ነገር ወጣቶች አሁን ብዙ ጊዜ እንደ mood፣ እንደ style፣ እንደ እርፍና የሚባለው ምንድን ነው፣ እንደ ማወቅ በጣም በቃ እንትን ደግሞ የውጭዎችን እንትን በመከተል አሁን ደግሞ በጣም ዘፈኖች ምናምን በጣም የሚሰሙበት ጊዜ ነው። ሰዎች መጽሐፍን ማንበብ አይችሉም። መንፈሳዊ ነገር ሳይሆን normal መጽሐፎችን እንኳን ለማንበብ ጊዜ የላቸውም። ፊልም በማየት፣ ዘፈኖችን በማየት እና ሰው አሁን ኮፒ ነው ወደዚህ የውጭውን style ወደዚህ እያመጣ እና ትውልድ በጣም በዚህ ምክንያት እየጠፋ ነው። አንተን እግዚአብሔር ለማስተማር አድርገዋል። ነገር ግን ይሄ ነገር ግን ብዙዎችን እያጠፋ ነው። ብዙዎችን ነገር የሚጸጸቱበትን ነገር እያደረጉ ነው። እና እንግዲህ ወጣቶች ይሄን የምታዩ ማን በዚህ ዓለም በዓለም ላይ ያላችሁ ሁሉ ከኬኒ ተማሩ። ኬኒ እግዚአብሔር ለመልካም አደረገለት፣ ወንጌል እየሰራበት ነው። ነገር ግን ሰውነትን ያበላሻል፣ ብዙ ጥፋት ያመጣል እና ሰው ለእናንተ የሚሰጠውን ግምት ይቀንሳል። ለብዙ ነገር ትቸገራላችሁ። ለስራ ላይሆን ይችላል፣ ከትልቅ ሰዎች ጋር ለመሆን ሊሆን ይችላል። በተለያየ ምክንያት ትቸገራላችሁ እና ትምህርት ይሁናችሁ እያለ ነው እንግዲህ ኬኒ።
አዎ እንግዲህ እውነት ነው። ማለት ያው ምንም መልካም ነገር የለውም። ማለት እኔ አልመክርም እንግዲህ ለወጣቶች ይነቀሱ ብዬ የሚመክር አፍ የለኝም። ያው እኔ እንግዲህ ሆኖ ያለፈ ነገር ነው። እንደውም ይበልጥ እግዚአብሔር ለማስተማሪያ ነገር ሆኖኛል ዛሬ እንዲህ እንድናገርም እና ያው ይህ ነው መልእክቴ።
ለምን ለእግዚአብሔር ታሽቃብጣለህ?
Okay። ይሄኛው ጥያቄ ይሄ እንዲህ የተባልኩበት ነገር ሰፈር ነው፣ ሰፈር አካባቢ ነው። አብሮ አደጎች ያሉና የዛኔ ነው ድንገት ነው ያወሩኝና ድንገት እያወሯቸው ነው ወንጌል እያወሯቸው በጣም ተናደዱ። የሚያውቁኝ እንግዲህ ሰፈር ውስጥ ያው ስቅም ሳጨስ ምናምን ነው የሚያውቁኝ፣ የሆነ ከዚህ በወጣ life ነው የሆነ አገኘኛ እና በጣም እንትን አላቸው፣ ማለት እንደ ማሽቃበጥ ነው የተሰማቸው። እና የሆነ ሰዓት ላይ እንደ አንተ ቆይ ምን ለምንድን ነው የምታሽቀብጠው ለእግዚአብሔር አለ።
ለእግዚአብሔር።
እና በጣም ነበር የሳቁትና
በጣም ፈገግ ያስብላል።
በጣም ያስብላል።
ያልተለመደ አባባል እሺ።
ነው። እውነት ነው። አንተስ አሁን ቆይ እሺ አንተ አሁን ምን እያረክ ነው ምናምን አልኩት። እንዴ እኔማ ፈታ እያልኩ ነው፣ እየቃምኩ ነው፣ እያጨስኩ ነው ምናምን እና አንተም እኮ እያሽቀበጥክ ነው ለሰይጣን አልኩት። እና እንዲህ ያወራን ማውራት ጀመርና በጣም ሰፈር ውስጥ ሊያምኑኝ ሁላ አልቻሉም። የሆነ ሰዓት ላይ ግራ ነው የሚገባቸው። የነበርኩበትን life ያውቃሉ፣ ኢየሱስ ምን ያህል ደረጃ ላይ እንዳለ ያውቃሉ። እና ግራ ነበር የገባቸው እና እስከዛ ድረስ ነው እንግዲህ የመጣው። እና እንደውም የሆነ ሰዓት ደግሞ የሆነ ልጅ መጣና አንተ ልጅ አመረርከው እንዴ አለ። ምኑ ነው የማመረው ሲል ይሄ ጌታ ጌታ ምናምን የምትሰብከውን ነገር አለኝ። አዎ ግድ ነው እና ድጋሚ እዚህ ጨለማ ውስጥ መመለስ መስሎ ነው አልኩት። እና ግራ ገባው። እሱ ራሱ የሆነ ነገር ተሰማውና አይ ብቻ ደስ ብሎኛል አለኝ። ምኑ ስለው አይ እንዲህ መስበክ በቃ ስበክ እሺ ምናምን አለኝ። የሰፈሬ ልጅ ነው፣ አብረን ምናምን ልጅ ነው፣ ስበክ እሺ ምናምን አለኝ። Still ያልተዋጣላቸው ልጆች አሉ፣ የምር የማይመስላቸው የኔ ለውጥ የምር ያልመሰላቸው ሰዎች አሉ። እንደዚህ ከመጠጣት ከማጨስ ከመጥፎ ነገሮች ሁሉ መራቄ እውነት ያልመሰላቸው ልጆች አሉ። እስቲ አሁን ራሱ ያ ልጅ አሁንም በቃ ግራ መጋባት ውስጥ ነው። ለእግዚአብሔር ለምን ታሽቀብጣለህ ያለ ልጅ እና ብቻ መልካም ነው።
አዎ ቃላቷ ትንሽ ከበድም ትላለች።
እውነት ነው።
ጥያቄም ትፈጥራለች።
ጥያቄም ትፈጥራለች።
እና በዛ ሰዓት የመለስክበት መልስ ደግሞ በጣም ደስ የሚል ነው። የጌታ መንፈስ ካልሆነ ይህንን ነገር እንዴት ደንግጠ አሁን ምናልባት ይሄ ጥያቄ ደንግጦ የሚያስቆም ሊሆን ይችላል።
እውነት ነው።
ለምን ታሽቃብጣለህ? እንዴት እንደዚህ እግዚአብሔርን አንደኛ እንዴት እንደዚህ ይዳፈረዋል?
እውነት ነው። እኛ
አዎ ግን የመለስክበት መልስ ደግሞ አንተ ታጨሳለህ አይደል? ትቅማለህ፣ እንደዚህ ትሆናለህ። አንተስ ራሱ ለምን ለዓለም ለሰይጣን ለሰይጣን ስለሆነ ለሰይጣን እያሽቃበጥክ ነው አልከው።
አሁን ምን እያደረክ ነው?
አሁን ምን እያደረክ ነው? አንተ ራስህ እያሽቃበጥክ ነው። ደስ የሚል ነው። ጌታ ይባርክህ። ደስ ይላል እውነት። እስኪ አሁን በዚህ ወንጌል ስራ መሰሎቼን አድኛለሁ ብለህ ታስባለህ? ውጤታማ ነኝ ትላለህ? ከዚህ በፊት አሁን የአሁኑን ሳይሆን መሰሎቼ ማለት ድሮ የነበርክበትን ታሪክ፣ በዛ ታሪክ ውስጥ ያሉ ሰዎችን፣ አሁንም በሱስ ውስጥ ያሉ ሰዎችን እስኪ አድኛለሁ ብለህ ታስባለህ?
በጣም አሪፍ። እንግዲህ አንተ ትዘራለህ። የአንተ ስራ መዝራት ነው።
መዝራት ነው።
የሚያበቅለው ውሃ የሚያጠጣው እንዲደርስ የሚያደርገው ማን ነው?
እግዚአብሔር
እግዚአብሔር ነው አይደለ? እኔ ስራ መዝራት ነው። በምችለው አቅም ሁሉ፣ በምችለው ጊዜ፣ ባገኘሁት ቦታ ሁሉ ያንን የያዝኩትን ልቤ ውስጥ ያለው መልካም ፍሬ በሰዎች ልብ ላይ መዝራት ነው። Focus ማደርገው ደግሞ ወጣቶች ላይ፣ ብዙ ጊዜ ደግሞ ይሆናል አይደለ የ homeless ምናምን ነገሮች በጣም ነው የምፈልጋቸው።
ጎዳና
ምክንያቱም እንግዲህ family የላቸውም፣ ወራሽ የሚያወርስ የላቸውም። የመጨረሻቸው ተስፋቸው እግዚአብሔር ብቻ ነው። አገኘኝና ነፍሳቸውን ለእግዚአብሔር አንዴ ከሰጡ እግዚአብሔር የሚያወርሳቸው ትልቅ ርስት አለና ዋናው ደግሞ የኛ እንትን እኛ የምንካፈለውን የእግዚአብሔርን ነገር ለሰዎች ላላገኙት ደግሞ ማካፈል ነው አይደል? በአባታችን ቤት ትልቅ ቤት አለ፣ ትልቅ ነገር አለና ያንን ነገር ላላገኙት ማዳረስ ነውና እንዳልከው እኔ መዝራት ነው ስራዬ። የለወጥኳቸው ልጆች አሉ። አንድ ልጅ አለ በጣም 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 ከድሮ ጀምሮ በጣም ብዙ life ያሳለፍን ሰለሞን ይባላል። በጣም ወንድሜ ነው፣ በጣም የምወደው ወንድሜ ነው እና አብረን እናጨስ ነበር፣ እንቅም ነበር። እንቅም ብቻ አይደለም፣ እንደውም ሌላ ትርጉም ሌላ ቃል ስለሌለው እንጂ እንቅም አይገልጸውም።
እንበላለን።
እናጨስ፣ yeah, exactly፣ እንበላዋለን ማለት ይቻላል። ከምግብ በላይ እናጨሳለን ማለትም የሆነ ምን ብዬ ልንገርህ፣ እንዴት ልንገርህ፣ ማለት ቃጢራ የሚባል ነገር አለ። ሰዎች አሁን ቃሙ ሲባሉ ቃሙ የሚባሉት ወይ ጦት 3 4 ሰዓት ላይ የጀበና ይባላል። 3 ሰዓት ትጀምራለህ፣ 4፣ 5፣ 6 እስከ 8 9 ሰዓት ትቅማለህ ጠዋት እስከ ከሰዓት። ከዛ በቃ ሉሉ ትላለህ፣ ትጨርሳለህ። ከዛ በኋላ ደግሞ በቃ ሰው ወይ ቤቱ ይገባል ወይ መጠጥ ካለ ይጠጣል እንጂ አይቅምም። እኛ ጠዋት ጠዋት የምን ጠዋት ማለት እንደውም የሆነ ሳለ ሐዋሳ ነበር፣ የሐዋሳ ልጅ ነው ልጁ።
ጠዋት ስንት ሰዓት ነው? እስኪ ለእናንተ
ልንገርህና እሱን ልነግርህ ነውና የሐዋሳ ልጅ ነው ልጁና ሐዋሳ ሄጄ ነበር። ጓደኞች አሉኝ እዛ ብዙ ጓደኞች እና ሚኪያስ የሚባል ልጅም አለ። አብረን ነው በቃ የምንኖረው ማለት ነው። ሚኪያስ ያልኩ ልጅ ባለትዳር ነው፣ ሚስት አለችው እና እነሱ ጋር ነው የሄድኩት መጀመሪያ እንዲህ የሆነ ዳንስ ምናምን ላሰራ፣ ወደ ሐዋሳ ዳንስ ላሰራ ሰዎች ጠርተውኝ በዛ ምክንያት የሄድኩት እና የዛኔ ነው እነ ሰለሞን ምናምን ያልኩ የተዋወቅኳቸው። እና የሚሰሩበት ቦታ አለ፣ የሬሳ ሳጥን ነው ምናምን የሚሰራው ልጅ እንትን አለ ይሰራል። እና ሰዎች ሌሊት 8 ሰዓት፣ 9 ሰዓት፣ 10 ሰዓት ስለሚመጡ አይተኛም። ቁጭ ብለን ነው የምናድረው። በጣም best ስለሆነ ሁላችንም ደግሞ ቁጭ ብለን ነው አብረን ነው በቃ የምንሰራው፣ እናግዘዋለን። እኔም አግዘው አውቃለሁ። አብረን እንውላለን ምናምን እና ቀን ሙሉ ይቃማል። ጠዋት ጠዋት ምሳ ሰዓት እራት የለም። ይሄ ምን ብዬ ጠዋት ይጀመራል። ምሳ ምናምን በልተን አናውቅም። ቢያንስ ጠዋት ይጀምራል፣ እንቅማለን እስከ 12 ሰዓት፣ እስከ 1 ሰዓት ይቃማል። 1 ሰዓት ሲሆን ከቃምክ ደግሞ ምግብ በቃ ይዘጋሃል፣ አትበላም ሁላ። ከተበላለን እንበላለን፣ ምናልባት ለጨጓራችን ምናምን ብለን ስለምናስብም እና ዝም ብለን እንበላለን።
Already እየበላችሁ ስለሆነ ቀን
Yeah፣ እውነት ነው። እና 12 ሰዓት ላይ ከጨረስን በኋላ ትንሽ እናርፍና ቢያንስ 2 ሰዓት ላይ እንጀምራለን። ቃጢራ የሚባለው ከዛ በኋላ ነው። ቃጢራ ይባላል። እስኪነጋ ነው የምትቅመው። የምሬን ነው የምነግርህ። እስኪነጋ ማለት እንዲህ እያየን ይነጋል፣ እንዲህ እያየን ይመሻል፣ እንዲህ እያየን ይነጋል። መተኛት ሁላ የለም። የምሬን ነው የምነግርህ፣ ከምሬ ነው የምልህ። እና የምናጨሰው ሲጋራ ማለት ነው ለማታችን ብለን ቢያንስ ሶስት ፓኮ እንገዛለን። ሶስት ፓኮ እንገዛና ላይበቃ ይችላል ምናምን ብለን አንድ ፓኮ፣ አራት ፓኮ አስበው ለሁለት እንደዛ መሆኑ ጠዋት አንድ ሲጋራ ላይ ተርፈን ይችላል። የምሬ ነው የምነግርህ። እና እስከዛ ጊዜ Jesus፣ ከሲጋራ በኋላ ደግሞ አለ ባዬ የሚባል ነገር አለ። አደንዛዥ እጽ ነው። ባዬ ይባላል። ባዬ ወይም እቃ ይባላል። እና just ፖሊሶች እንዳያውቁት ነው ያ ስም የተሰጠው። ፖሊሶች ባዬ ካልካቸው ብዙ ቅጠል አለች፣ ጋንጃ ነው እና ከሻሸመኔ ነው የሚመጣ ብዙ ጊዜ እና ይመጣል።
ቅጠሏ ናት። ካናቢስ ምናምን።
የምናውቃቸው እዛ ጀሞዎች አሉ፣ ፖሻሪ ይባላሉ። ከእነሱንም የ50 የ100 ትቀበላለህ። ሲጋራ ትበላለህ፣ ሲጋራውን ታጭሳለህ፣ ባየውን ትበላለህ። ደንዘዝ ነው የምትለው። ውስጥ ምን እያደረጉ እንኳን ላታውቅ ምን እንደሆነ እንኳን ላታውቅ ትችላለህ። ደንዘዝ ነው። በስነ ስርዓት ነገሮች እንኳን ጥርት ብሎ አይታዩም። በቃ የሆነ ድንዛዜ ውስጥ ነው ያለው። የሆነ ሌላ ዓለም ውስጥ ያለ እንዳለ ሁላ እስኪሰማ ጊዜ ድረስ እና እንዲህ እያየን ይነጋል፣ ይመሻል፣ ይነጋል፣ ይመሻል። እንደዛ ነበር የምንቅመው የምናጨሰው።
ጠዋት የላችሁም ማለት ነው።
የለም፣ የምሬ ነው ነገር፣ ከምሬ ነው የምር። እና እኔ እንግዲህ ወንጌል የእግዚአብሔር ቃል ህይወቴን ከለወጠው በኋላ፣ ከዛ አዘቅት ውስጥ ካወጣኝ በኋላ ድንገት በሆነ ምክንያት ድንገት ሚኪያስ ያልኩ ልጅ ጠራኝ፣ እባክና እሱም ወደ ክርስትናው ገባ። ባለቤቱም ክርስቲያን ነበረች ምናምን። Just የኔ ህይወትን በጣም ግራ አይገባውንም፣ አያምነኝም ነበር እሱም። እና አንድ ላይ እሱም ወደ ክርስትና ገባ እና ጠሩኝና ድንገት ሄድኩ ወደዛ እና ያየኝ ነበር ቲክቶክ ላይ ምናምን ነገር እኔ የምሰራቸውን ስራዎች እና ይፈራኝ ጀመር። ድሮ አብረን ምናጨሰው አብረን እንትን ምንለው ልጅ ሼ ይዞ ጀመረ ፊት ለፊቴ ለማጨስ ምናምን እና ግራ ይሄ ልጅ ማጨስ አቁሞ ነው እንዴ ምናምን ከራሴ ጋር አወራ ነበርና የሆነ ሰዓት ላይ ወጣ። ከወጣ ከ2 ደቂቃ በኋላ ስወጣ እያጨሰ ነው፣ ፓኮ ይዞ እያጨሰ ነው፣ ፓኮ ብቻውን ይዞ። ደነገጥኩ እና አወራሁት። አሁንም እያጨስክ ነው? አዎ እያጨስኩ ነው። አወራን ምናምን ነገርና የዛኔ ደግሞ ለመሄድ አስቤ ነበር። ድንገት ወደ ሆነ ቦታ ወደ አርባ ምንጭ የሚባል አካባቢ አለና እዛ ትንሽ time ለመውሰድ ከእግዚአብሔር ጋር የራሴን time ለመውሰድ አስቤ ነበር። ከኔ ጋር የሆነ ቦታ ትሄዳለህ አልኩት። የት ምናምን አለኝ። በቃ የሆነ ቦታ ማጨስ እንድታቆም ወይ ምናምን ለሌላ ነገር አይደለም፣ በቃ ከኔ ጋር የሆነ ቦታ እንድትሄድ እፈልጋለሁ ምናምን አልኩትና ከብዙ ነገር በኋላ እሺ አለ። ከዛ ቤት ከወጣ ሴትዮዋ አታስገባውም ድጋሚ እዛ ቤት። Just የሆነ በቃ እዛ ቤት ነው የሚኖረው የሚሰራው ምናምን፣ ገንዘብ አይከፈለውም። የሚከፈለው ደሞዙ የሲጋራ ብቻ ነው።
በቀን በቀን የሲጋራና የጫት መክፈል ብቻ ነው ሴትዮዋ ስራዋ። አታስከፍለውም፣ በቃ ምንም አትለውም፣ አትከፍለውም፣ ምን አትለውም። በቃ ዝገት ነበርና ይዤው ሄድኩ። እዛ እንግዲህ ችግር የለውም አልኩት። ሲጋራ ምናምን ነው የምፈልገው፣ ችግር የለውም እኔ ፓኮ እገዛልሃለሁ ሲጋራ ከፈለግህ፣ አቁም የሚል ሀሳብ የለኝም ከውስጤ፣ ችግር የለውም ግን ከኔ ጋር እንድትሄድ ነው የምፈልገው ምናምን አልኩትና እሺ አለ። ሄድን። እዛ አካባቢ ሲጋራ ልግዛልህ ምናምን ብዬ ሱቅ ልኖር ስል አይ ችግር የለውም አለኝ አለ። ፓኮ ነበር፣ ፓኮ ሲጋራ ይዞ ነበር ኪሱ ላይና ሄድን። እንዳልኩ ክፍለ ሀገሩ ሄድን። እዛ ክፍለ ሀገር ሄድን። እኔ ሁሌም በምችለው አቅም እጸልያለሁ። ስጸልይ እንግዲህ መንፈስ ነው በዛ ነገር ውስጥ እንዳትወጣ አንቆ የሚይዝህ መንፈስ ነው፣ ጨለማው ነውና ሁሌም እጸልያለሁ። ሁሌም እሱ በተኛበትም እጸልያለሁ፣ ማታ እጸልያለሁ። ሁሌም ያ ነገር ከውስጡ እንዲነቀል እጸልያለሁ። ሁሌም እሱ ጧት ጧት እየወጣ ያጨሳል እየተደበቀኝ እና የሆነ ሰዓት ላይ ከ3 ቀን በኋላ ስልክ እያወራው ነበር። ድንገት ሲጋራውን እኮ ጣልኩት አለኝ። እያወራው ነው፣ tension ም አልሰጠሁትም እና ከዛ ከደቂቃዎች በኋላ ምን ምናምን አልኩት። ሲጋራውን ጣልኩት አለኝ። እንዴ mood እያዝክ ነው እንዴ ምናምን አልኩት። የምር ጣልኩት ምናምን አለኝ። የት ነው የጣልከው? ሽንት ቤት አለኝ። እየሮጥኩ ሄጄ ሽንት ቤት ሳይ ላይተሩ ሲጋራው ከነሙሉ ተጥሏል። ድንግጥ አልኩ። የምሬን ነው የምነግርህ እና የሆነ ነገር ተሰማኝ። እግዚአብሔር የምር እየሰማኝ እንደነበር፣ እግዚአብሔር የምር የውስጤን የሆነ አለ አይደለ የአንድ ሰው መለወጥ እፈልጋለሁ። የምር እኔን የለወጠኝ አምላክ ደግሞ ከኔ ጋር ሲሰቃይ የነበረውን ልጅ ደግሞ እንዲለውጠው እፈልጋለሁ እና በዚህ ስቃይ ውስጥ ያሉ ሰዎችም እንዲለወጡ እፈልጋለሁ እና እግዚአብሔር እየሰማኝ እንደሆነ ተሰማኝ። ከምር የምሬ ነው የምነግርህ። በ3 ቀን ውስጥ ማለት ከባድ ነው። ልጁ ቢያንስ የ9 ዓመት ሱስ ነው ያለበት፣ የ9 10 ዓመት ሱስ ነው ያለበት። ከህፃንነቱ ጀምሮ ማስቲሽ ሲጠባ ያደገ ልጅ፣ ሲጋራ ላይ በላይ ሲያጨስ ያደገ ልጅ ነው እና በ3 ቀን ውስጥ አይደለም ትላልቅ የሱስ ምናምን የሆነ ሰዎች እንዲቀንሱ እዛ ሆስፒታል እንኳን ቢገባ በጣም ከባድ ነው ማገገሚያ እንኳን። እና የምር የእግዚአብሔር መንፈስ የእግዚአብሔር ኃይል ምን ያክል ኃያል እንደሆነ ነው ያየሁት በሱ ልጅና የመጀመሪያው ለውጤ እሱ ነው። እግዚአብሔር የምር እንደሚሰራ ያየሁት፣ እግዚአብሔር የምር የምር ጸሎትን እንደሚሰማ፣ የምር የእግዚአብሔር ቃል ምን ያክል grace እንዳለው ኃይል እንዳለው ያየሁት የዛኔ ነውና የመጀመሪያው እሱ ነውና ሁለተኛው ደግሞ እንግዲህ ሰለሞን ይባላል ብያለሁ እሱ። ሁለተኛው ደግሞ እንግዲህ social ሚዲያዎች ላይ እሰራለሁ። ብዙ comment ኦች ይደርሱኛል፣ ብዙ ሜሴጆች ይመጡልኛል፣ በጣም ብዙ ወጣቶች እና ያንተን ህይወት የማንጠብቀው እግዚአብሔር ምን ያክል አንተ እንዲህ ሆነ እግዚአብሔር የተቀበለ እኔ የእግዚአብሔርን ማንነት በአንተ በይበልጥ አይቻለሁ። እኔም ያለሁበትን ኃጢአት ደግሞ እግዚአብሔር እንደሚቀበልኝ አይቻለሁ፣ ከነ ኃጢአት እግዚአብሔር እንደሚቀበልኝ አይቻለሁ እያሉ ብዙ ወጣቶችና ህይወቴ ተለውጧል፣ የምር አንተን የለወጠ እግዚአብሔር እኔንም ለውጦኛል ምናምን እያሉ ብዙ ሰዎች ደግሞ እንዳወራቸው እንትን ይሉኛል፣ message ይልኩልኛል፣ አወራቸዋለሁ፣ የእግዚአብሔርን ቃል ነግራቸዋለሁ። ብዙ ወጣቶች አሉና በምችለው አቅም እጸልይላቸዋለሁ። አንዳንዴ በጣም ብዙ ወጣቶች አሉ፣ የምሬ ነው የምልህ እንደዚህ የተለወጡ። እኔ ምንም አቅም የለኝም። እኔ የምናገረው የኔ ያልሆነው እኔ እግዚአብሔርን ቃል ነው እንግዲህ የምነግራቸው። የእግዚአብሔር መንፈስ ደግሞ ይረዳኛል፣ ያግዘኛል። ሴቶችም አሉ፣ ወንዶችም አሉ፣ ብዙ ከነበሩበት ነገር የወጡ የተላቀቁ፣ እንደውም በ spiritual ህይወት ውስጥ እንኳን በኢሉሚናቲ ውስጥ የገቡ ህይወቶች ሴቶች ምናምን አሉ ማውቃቸው፣ የምሬን ከዛ ህይወት እንኳን ወጥተው ወደ church የተመለሱ ሴቶች አሉ። እግዚአብሔር መልካም ነው። የምር እግዚአብሔር ጌታን ነው የምነግርህ። ጌታን በጣም ብዙ ለውጥ አይቻለሁ በሰዎችና እግዚአብሔርን ሁሌም አመሰግናለሁ። እጁ እንዴት ረጅም እንደሆነ ይታየኛል። ጌታን ነው የምነግርህና እግዚአብሔር እኔን ደግሞ የምጠቀመው እኔ የሆነ አንዳንዴ ይሆናል አይገርመኛል። እንዴት እኔ እንደዛ ያን ሁሉ በደል ያን ሁሉ ነገር በፊቱ፣ አዎ Jesus መልካም ነው እግዚአብሔር።
ጌታ ስራ የሚገርም ነው።
በጣም
ሰዎች እየዳኑ ነው። ጌታ ይባረክ።
ተመልካቾቻችን ከከነዓን ዮሐንስ ጋር ወይም ከኬኒ ጋር የነበረን ቆይታ ይህን ይመስል ነበረ። አላለቀም። ሳምንት የሚቀጥለውን ክፍል ይዘን እንቀርባለን። ሰላም ሁኑ።
ከ10 ዓመት በላይ የማስተማር ልምድ ያለውና ለበርካታ የአገልግሎት ፍሬያማነት ምክንያት የሆነው ሊድስታር ቴዎሎጂካል ኮሌጅ።
ስነ መለኮት ትምህርት ተምሬያለሁ። የተማርኩትም በሊድስታር ስነ መለኮት ትምህርት ቤት ነው።
አገልጋይ እየተማረ ነው የሚያስተምረው።
እግዚአብሔርን effectively ያገለግሉ ሰዎች መጽሐፍ ቅዱስን በአግባቡ የተማሩ ሰዎች ናቸው።
ለአዲሱ ዓመት የምስራች ይላል። ኮሌጃችን በአዲስ መልክ በመደራጀትና ራዕዩን በማስፋት ቀድሞ ይሰጥ ከነበረው ከ BTh እና ማስትሬት ዲግሪ በተጨማሪ በሰርተፍኬት፣ በዲፕሎማና በዶክትሬት ዲግሪ ለማስተማር ቅድመ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለነገ ፍሬያማነት ዛሬ መዘጋጀት ጥበብ ነው። ይምጡና ይመዝገቡ። ጊዜው አሁን ነው።
ስነ መለኮት መማር እጅግ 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 በጣም አስፈላጊ ነው ብዬ አምናለሁ።
እኔ እግዚአብሔር ረድቶኝ ተምሬያለሁ፣ እናንተም ተማሩ።
አድራሻ ደንበል ጀርባ አድማስ ኮሌጅ አጠገብ። ለበለጠ መረጃ screen ኑ ላይ በምታዩት ስልክ ይደውሉ።
ሊድ ስታር ኮሌጅ።
Lead Star Theological College፣ ይምጡና ይማሩ። Lead Star Theological College።